የ57 ዓመት ሰው ነው ይሄ፣ የዌልሽ ዜጋ ነው እና ገጠር አካባቢ ነው የሚኖረው እና ከባለቤቱ ጋር እየኖረ እርሻ ቦታ ነገር አላቸው፣ እንዲህ ከግብርና ጋር የተያዘ የሚሰሩበት፣ እና እስቲ አይቼው ልምጣ ነገር ብሎ ይሄዳል እና ሲሄድ ግን የንብ መንጋዎች ወደሱ ሲመጡ ነበረ የተመለከተው እና ያው ጉዳት ሊያደርሱበት እንደሆነ አውቆ ወደ ኋላ መሸሽ ይጀምራል። ግን ምንም ከነሱ ሊያመልጥ አልቻለም። ይደርሱበትና በጣም ክፉኛ ይነክሱታል። እሱ በጣም መሮጥ ይቀጥላል ወደ ቤቱ ማለት ነው እና ንቦቹ ግን በሚገርም ሁኔታ አሁንም እየተከተሉ ነበረ የሚነድፉት። ከዛ ልክ ዘሎ ቤቱ ገባ። አሁንም ተከትለውት ገቡ። እሱ በሩን መዝጋት በመርሳቱ ማለት ነው እና ቤት ከገባ በኋላ ሚስቱንም ያጠቋታል።
አስበላት።
ንቦቹና መጨረሻ ላይ ራሱን መቆጣጠር አልቻለም። በቃ ይወድቃል ሰውየው፣ ራሱንም ይስታል እና የተለያዩ ጩኸት የሰማ አንድ ጎረቤት ግን ሮጦ ይመጣና ሰውየውን አፋፍሶ ወደ ሆስፒታል፣ ወደ ቅርብ ወዳለ ሆስፒታል ይወስዱታልና ሕክምና ባለሙያዎቹ ሲናገሩ እሱ ከደረሰበት 5 ደቂቃ ያህል ዘግይቶ ቢሆን የደረሰው በህይወት የመኖር እድሉ በጣም በቃ ጠባብ የሆነ ነበር፣ ይሞት ነበር እና 5 ደቂቃ ያህል ነው በቃ ህይወቱን ማዳን የተቻለ፣ ወዲያው ቶሎ መድኃኒት ሰጥተውት ማለት ነው። እና 240 ንቦች ናቸው ነው የተባለው የተለያዩ ቦታ ላይ የነደፉት። እና ባለሙያዎች ሲናገሩ የሰውን ልጅ አንድ ወይም ሁለት ንብ ከነደፉት ቀላል የማይባል ጉዳት ያደርሱበታል። ለመሞት ግን ከ30 እስከ 40 ንቦች ከነደፉት አንድ ሰው ህይወቱ ወዲያው ነው የሚያልፈው። ይሄ ግን 240 ንቦች ነድፈውት መትረፉ በጣም እድለኛ እንደሆነ ነው የተናገሩትና አሁን ላይ ሰውየው በቃ ለሳምንታት ያህል ምንም መተኛት አልቻልኩም ብሏል። ምክንያቱም ህመሙ እስካሁን አልወጣም ከሰውነቱ ላይ እና በጣም የሚገርም የድካም አይነት ስሜት እየተሰማኝ እገኛለሁ ሲል ተናግሯል።
Ethiopic.